ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ኢትዮጵያውያን በሙሉ? ከቦታው ተገኝቻለሁ። ግን በጣም የገረመኝ ነገር የኢትዮጵያዊነት ስሜቴን እያጣሁት መጥቻለሁኝ። ሃይማኖታዊ ነው ኢትዮጵያውያን ማህበረሰብ 90 ምናምን ፐርሰንቱ የሃይማኖት ተከታይ ነው ተብሎ የሚታሰብበት ሀገር ላይ እንዲህ አይነት ነገሮች እየቀለሉ መምጣታቸው በጣም ውስጣችንን ሰብሮታል። እስኪ ፕሮግራሙን ተከታተሉት። ብስሚላህ፣ እዚህ interview የተደረጉ ነው። እናትና አባት ሳይሆኑ እዚህ የምታዩቸው እነሱ በዚህ ሰዓት አቅም የላቸውም ለ interview፣ የአካባቢው ነዋሪዎች ናቸው። በዚህ አጋጣሚ እንዳልኳቸው ኢትዮጵያዊነትን የሆነ ቦታ ታጡታላችሁ፣ የሆነ ቦታ ታገኙታላችሁ። እንደምትመለከቱት እዚህ መጥተው ተሸክፎ ያለው የአካባቢው ማህበረሰብ አጠቃላይ የአራብሳ ብል ሐቂቃ መዋሸት አይሆንም። ህዝቡ ተገኝቷል። በዚህ ዝናብ በምታዩት መልኩ ነው እና እዚህ እየተነገረ ያለው እንግዲህ ምንም አይነት ጸብ እንደሌለ ነው። ሴትየዋና ወይም ሰራተኛዋ ወይም ደግሞ ባልየውና ሰራተኛዋ ምንም አይነት ጸብ እንደሌለ ነው። እንደዚህ አይነት ነገር የተፈጠረው አጋጣሚዎች እንግዲህ ሴትዮዋ ሁኔታ ነው። ግን ያው በመጣራት ላይ ስለሆነ በዚህ አጋጣሚ ሰላማዊ ሰልፍም ወጥተዋል። ዛሬውኑ በጣም የገረመኝ ነገር ቢኖር ዛሬውኑ ሰላማዊ ሰልፍ ተወጥቷል። ትገደል ትሰቀል የሚልና እስኪ እሱንም ማሳያችኋለሁ ማለት ነውና ግን በሚገርም ሁኔታ ያው መንግስትም እርግጥ በአንድ ጊዜ ወደ መሰቀል ሳይሆን ህጉ እንዴት እንደሆነ አካሄድ ይኖረዋል እና ሰውን አረጋግቶ በመመለስ ላይ ይገኛል። እዚህ ሰው ከለቅሶ ቤቱ ወጥቶ ህር ብሎ ወደ አደባባዩ፣ ጨርቆስ አደባባይ የሚባል አለ። ወደዛ እየወጣ ነው። እንግዲህ ትሰቀልልን፣ ለሌሎች ማስተማሪያ ትሁን እያሉ ነው። እውነት ነው። በሃይማኖታችንም እኛ ቅሳስ የሚባል ነገር አለ። የገደለ ይገደል፣ የቆረጠ ይቆረጥ፣ የጆሮን ያጎደለ ጆሮ፣ አፍንጫ አፍንጫ፣ ጥርስ ጥርስ፣ በቃ እስልምና እያንዳንዷ በሰውየው አካል ባጎደሉ ልክ ምትኩን ሊነጥቅ ይገባዋል። ይሄ ደግሞ ትክክለኛ ቆፍጣና ለወንጀል አስተምህሮት እንደሆነ ይነገራል ማለት ነው። እና ግን ያው እንደ ህግ ደግሞ ዛሬውኑ ትሰቀል በሚለው መስማማት ይከብዳል። ምክንያቱም እንዴት እንደተፈጠረ ለመረጃም ብዙ ነገሮች ስለሚያስፈልጉ ማለት ነው። እና ግን እንደዚህ አይነት ነገር ቢሰራ ይሄ የሰውን ትኩረት የሚስብ፣ ዛሬም ገደለች፣ እስር ቤት ገባች፣ እየበላች እየጠጣች ደህና ሆነች ከተባለ ሌላውም ሰው ኢፍስ አይደለም ሰርቆ መውጣት አይደለም አንድ ህፃንን ልጅ ላይ የሆነች በደልን ፈጽሞ መውጣት ወይ አካለ ጎዶሎ አድርጎ መውጣት አይደለም፣ የሰው ልጅ ገሎ እንኳን እጅ ተሰጥቶ አንድ ጥፊ ሳያርፍበት ሰውየው አንዲት ነገር ሳይቆነጠጥ ቀጥ ብሎ ገብቶ ለዘላለም ጸጸት። እነዚህ ሁለት ልጆች ተኸየሉ፣ አንዲት ህፃን ሁለት ልጆች ለስንት ዓመት አሳድገዋቸዋል? የ3 ዓመት ከምናምንና የዓመት ከምናምን ናቸው መሰለኝ፣ የ2 ዓመት። በዛ ሁኔታ ላይ አስቡት፣ የ5 የ6 ዓመት ልፋታቸው፣ ልፋቱ ብቻ አይደለም፣ መሐባው፣ ፍቅሩ፣ ትንፋሹ፣ ስስቱ፣ ትደግልኝ፣ እዚህ ደረጃ ትድረስልኝ፣ ምን መሆን ትፈልጊያለች እየተባሉ ያደጉ ልጆች በአንድ ቀን እንዲኮም ማድረግ መቻል ሐቂቃ የሰው ልጅ ጭንቅላት መቋቋም የሚያቅተው ነው። እንደው ሃይማኖተኛ ሰው ሲሆን የሆነ ነገር ሲሆን ትንሽ የሆነ ነገሩ ሊያግዘው ይችላል እንጂ በ normal ማንነት ውስጥ ሊያሳብድ የሚችል፣ ሰውነትን ራሱ መልሶ ሊያስጠፋ የሚችል ከባድ የሆነ ፈተና ነው የደረሰው። እንግዲህ እንደዚህ አይነት ነገሮች በእኛ እንደነገርኳችሁ ቂሳስ የሚባል ነገር አለ። ያጠፋ ይጥፋ በቃ። ብዙ ጊዜ በአጼዎችም የተፈጸመ ነገር ነበር። ወንጀል ይህን ያህል አይፈጸምም። እንደዛ ሲሆን ሳውዲ አረቢያ ላይ የሰረቀ ሰው እጁ ይቆረጣል። ዝሙት የሰራ ሰው ያገባ ከሆነ ይገደላል፣ ምስክር ሸሂድ መረጃ ካለው። ያላገባ ከሆነ ደግሞ ወደ 80 100 ጅራፍ እንዲህ የሚገረፍ ግርፋት አለ፣ የራሱ ህጋዊ ነገር። ያን ሰው ስለሚፈራ በጣም ቁጥብ፣ በጣም ጥንቃቄ የሚፈጽም፣ at least ወንጀሉን ሊፈጽመው ይችላል። ግን ይሄ ዝና ብሎ አያወራውም። ዝና ብሎ ለሰዎች አያሳልፉ አይሰጥም። አንዴ የሰራው ብሎ ቀጣይ ለመስራትም ጉጉት አያረግም። እገኛለሁ፣ ፈራለሁ። አላህን የሚፈራ መጀመሪያ ይጠነቀቃል። ሰውን የሚፈራ ደግሞ በግድ ይጠነቀቃል ለሰው ሲል። ህግን የሚፈራ ህግን ፈርቶ ይጠነቀቃል። እና እንደዚህ አይነት ነገሮች በጣም ውስጣችንን እየረበሹት መጥተዋል። ተመሳሳይ ነው። አራብሳ ይሄ የመጀመሪያው አይደለም። ሰራተኛ እንዲሁ አቃጠለች፣ ህፃናቶችን አቃጥላ ሄደቻለች ማለት ነው። በየቦታው የሚሰሙ ነገሮች ከባዶች ናቸው። እርግጥ መንግስት ይህን በየቤቱ እየገባ ይህን ይቆጣጠራል ማለት አይደለም። ላኪን አቋሙና ውሳኔው ወንጀሉ በእርግጠኝነት እንደዚህ ምስክር ያለው ጉዳይ ሆኖ ሲገኝ ግን በፍጥነት immediately የሚወሰነው ውሳኔ ለሰው ልጅ አስተማሪ የሆነ መሆን መቻል አለበት። እና ግን ከመጥፎ ገጠመኝ አላህ ይጠብቀን ሁላችንንም። የማይሆኑ ሰዎች ወደኛ ከመምጣትና እኛ ከማይሆን ሰውም ጋር ከመገናኘት አላህ ይጠብቀን። ምክንያቱም ከባድ ነው። ምናልባት ይች ልጅ አእምሯ በሽተኛ ሊሆን ይችላል። ድንገት የሆነ የሚይዛት በሽታ ሊኖር ይችላል። የሆነ ተጽዕኖ ጭንቅላቷ ላይ ያለች ሴት ልትሆን ትችላለች። በደል ወይም በቀል የሚባለውን ነገር በፍጥነት ለመበቀል የምትፈልግ አይነት ሴት ልትሆን ትችላለች። አስተዳደጓ ይወስነዋል፣ አገሩ ይወስነዋል፣ ማህበረሰቡ፣ culture ኡ፣ ተፈጥሮ ይወስነዋል። እና በቻልንበት መጠን ደግሞ ለሰራተኞች ወይም ደግሞ እኛም ለምንሰጣቸው ኃላፊነት ትልቅ ድርሻ ያላቸውን ሰዎች በርህራሄና በ system በዘዴ ወቅት እስኪያልፍ ድረስ መያዝ መቻል አለብን። በቻልነው መጠን እርግጥ አታጣልፈን ነው፣ አታጣልፈን ነው። اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء። ከመጥፎ ነገር አላህ ይጠብቀን። ህዝቡን ግን በምታዩት ነው። በጣም የሚገርመው ነገር ዝናብ ነው፣ ክረምት ነው። ከስራ የሚመጣ ሰው አለ፣ የተለያየ ሰው አለ። ሁሉም ሰው ኮንዶሚኒየሙ ከላይ ፎቁ ሞልቶ ታች ሞልቶ መንገዱ ሞልቶ በምታዩት መልኩ ሰው ደህና እየጠየቀ ነው። አንዳንድ ጊዜ ደግሞ ኢትዮጵያዊነትንም እንዲህ ታገኛላችሁ። ኢትዮጵያዊነትን የሆነ ቦታ ላይ ታጡታላችሁ። ኢትዮጵያዊነትን የሆነ ቦታ ታገኙታላችሁ። ሃይማኖታዊነታችንን የሆነ ቦታ ታገኙታላችሁ፣ የሆነ ቦታም ታጡታላችሁና አላህ ይጠብቀን። መጽናናቱን ለቤተሰቡ ይስጣቸው።